እግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.
በአንድ ወቅት ዓለም ላይ የተፈጠሩ ሁለት ቡድኖች ነበሩ። በእነዚህ ሁለት የተለያዩ ቡድኖች ውስጥ ደግሞ አራትና ሶስት የሚሆኑ አገራት ነበሩ። በእነዚህ ውስጥ ያሉ በአንድ group ወይም በአንድ ቡድን ውስጥ የነበሩ ደግሞ የራሳቸው የሆነ ሀሳብ ነበረባቸው። ነገር ግን የሚያለያያቸውን ነገር ትተው በአንድነት ለመቆም ያበቃቸው በሁለቱ ቡድኖች ውስጥ የጋራ ጠላት ስለነበረባቸው በአንድ የመቆም ግዴታ ውስጥ ገብተው ነበር። በዚህ ምክንያት በአንድነት የቆሙት ኃይላትና ባላቸው የስትራቴጂ ጥንካሬ አማካኝነት አንዱ ቡድን ሌላውን ቡድን ሲያሸንፍ እንመለከታለን። ይህ ታሪክ የተፈጸመው በ1939 የጀመረው ዓለም ሁሉ የሚያውቀው የሁለተኛው የዓለም ጦርነት በሁለት ቡድኖች መካከል፣ በሁለት የተለያዩ ቡድኖች መካከል የተደረገ ጦርነት ነው። በዚህ ጦርነት ብዙ የዓለም ሕዝብ እንዳለቀ እናውቃለን። ግን ከዚህ ሀሳብ ልንረዳ እና ዛሬ ወደ እናንተ ይዤላችሁ ለመቅረብ ያነሳሳኝ ሀሳብ ለማይረባና ለማይጠቅም ሰውን ለማጥፋት ሰው ተባብሮ፣ ሰው በአንድነት ቆሞ እንዴት ብዙ ሰዎችን ነፍስ ማጥፋት እንደሚቻል ያሳየን ታሪክ ነው ብዬ አስባለሁ። ይህንን ታሪክ ለመልካም ብንጠቀምበትና ለመልካም በአንድነት ብንቆም እንዴት ድህነትን፣ እንዴት በሽታን፣ እንዴት ኋላቀርነትን ማሸነፍ እንደምንችልና እንዴት በአንድነት ሆነን ትልልቅ ድሎችን ለሀገር፣ ለቤተ ክርስቲያን፣ ለቤተሰብ ማስመዝገብ እንደምንችል የሚያሳየን ታሪክ ነው ብዬ ስላሰብኩ ነው ዛሬ ይዤላችሁ የቀረብኩት። ዛሬ ከእናንተ ጋር በዚህ ሰዓት ልንነጋገር ያሰብኩት ሀሳብ አንድነትን በተመለከተ እንድንነጋገር ፈልጌ ነው። ታሪኩን በዛ አይነት መልኩ አቀረብኩላችሁ። መጽሐፍ ቅዱስ ደግሞ ስለ አንድነት ምን ይላል የሚል ዘፍጥረት 11 ላይ ብዙዎቻችን የምናውቀው አንድ ታሪክ አለ። እግዚአብሔር የአንድነት አምላክ እንደሆነ በመጀመሪያ ልናውቅ ያስፈልገናል፣ ልንረዳ ያስፈልገናል። አበሻም ሲናገር ብዙዎቻችን የምናውቀው ድር ቢያብር አንበሳ ያስር ይላል። ድር ትንሽ ነው። ድር በአንድ የሚበጠስ ነው። ጉልበት የለውም፣ አቅም የለውም። የአራዊቶች ንጉሥ የሆነውን ግን የነሱ መተባበር፣ የነሱ መተሳሰር፣ የነሱ በአንድ ላይ መቆም አንበሳን የማሰር አቅም እንዳለው አባቶቻችን ተርተውልናል። ከተረት ያለፈ ደግሞ እኛም በሕይወታችን ያየነው ነው። ወራሪ ጠላት ሲመጣብን፣ ከውጭ ተጽዕኖ ሲመጣብን በአንድነት በቆምንባቸው ጊዜያቶች እነዛን ጠላቶች እንዴት እንዳሸነፍን ታሪክን የሚያሳየን ታሪክ የሚመሰክር ይሆናል። ዛሬ ግን በአገራችን በቤተ ክርስቲያን እያጣነው የመጣነው ትልቅ ሀብት ቢኖር የአንድነትን ኃይል፣ የአንድነትን አቅም አልተጠቀምንበትም። በብዙ መንገድ ክፍፍልን፣ በብዙ መንገድ ቡድንተኝነትን በአገራችን ላይ በቤተ ክርስቲያን ላይ እያየን ነው። ይህንን አንድነት እስካልፈጠርን ድረስ የምንመኘው ብልጽግና፣ የምንመኘው ሰላም፣ የምንመኘው ደስታ ሀገራችንም ላይ ቤተ ክርስቲያንም ላይ ማየት አንችልም። መጽሐፍ ቅዱሳችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው። በአንድነት ነው የሚንቀሳቀሱት፣ በአንድነት ነው የሚሰሩት። ዘፍጥረት ምዕራፍ 11 ላይ ለ negative ለማይሆን ነገር ተስማምተው እንዴት እግዚአብሔርን ራሱ የሚያስነሳ ከዙፋኑ ላይ ስራ እንደሰሩ የሚነግረን ቃል ነው። ከቁጥር 1 ጀምሮ አነበዋለሁ። በዚያን ጊዜ ሰዎች ሁሉ የሚናገሩትና የሚግባቡት ቋንቋ አንድ ብቻ ነበር። ሰዎቹም ምስራቁን ይዘው ሲጓዙ በሰናዖር አንድ ሜዳ አግኝተው በዛ ሰፈሩ። እነርሱም እርስ በርሳቸው ኑ ጡብ እንስራ፣ እስኪበቃውም በእሳት እንተኩሰው ተባባሉ። በድንጋይ ፋንታ ጡብ፣ ለማያያዣም ቅጥራን ተጠቀሙ። ከዚያም ለስማችን መጠሪያ እንዲሆንና በምድር ላይ እንዳንበተን ኑ ከተማና ሰማይ የሚደርስ ግንብ ለራሳችን እንስራ አሉ። እግዚአብሔር ግን ሰዎቹ ይሰሩ የነበሩትን ከተማና ግንብ ለማየት ወረደ። እግዚአብሔርም እንዲህ አለ፣ እንዲህ አንድ ሕዝብ አንድ ቋንቋ በመናገር ይህንን ማድረግ ከጀመሩ ከእንግዲህ ያቀዱትን ሁሉ ማከናወን አያዳግታቸውም። ኑ እንውረድ፣ እርስ በርሳቸው እንዳይግባቡ ቋንቋቸውን እንደበላልቅ። ስለዚህ እግዚአብሔር በምድር ሁሉ ላይ በታተናቸው፣ ከተማውንም መስራት አቆሙ። እግዚአብሔር በዚያ የመላውን ዓለም ቋንቋ ስለደበላለቀ የከተማይቱ ስም ባቤል ተባለ። ከዚያ እግዚአብሔር ሰዎችን በምድር ሁሉ ላይ በተናቸው ይላል። ይህ ትልቅ ስለ አንድነት የሚያስተምረን የሚነግረን ነገር እንዳለ በመንፈሴ እረዳለሁ። ቃሉንም ስናነብ ብዙ የምንማራቸው ነገሮች እንዳሉ አስተውላለሁ። ስለ አንድነት ከዚህ መጽሐፍ ውስጥ ልንረዳው የሚያስፈልገን ነገር አንድ ሆነን ከቆምን፣ በአንድ ሀሳብ ከተስማማን ትልልቅ ድሎችን ማስመዝገብ እንችላለን። እግዚአብሔር እንኳን ቅድም እንዳልኳችሁ ከዙፋኑ እስከሚነሳ ድረስ አንድነታቸው ምን ያህል ኃይል ፈጥሮላቸው ያሰቡትን ለመሳካት አቅም እንደሰጣቸው ከዚህ ቃል ላይ መረዳት እንችላለን። የተነሱበት motive፣ የተነሱበት ዓላማ የተበላሸ ሆነ እንጂ ማድረግ ማንም እንደማይከለክላቸው እግዚአብሔር ራሱ መስክሮላቸዋል። ስለዚህ ወገኖቼ፣ ወንድሞቼ፣ እህቶቼ፣ የቤተ ክርስቲያን መሪዎች፣ የሀገር መሪዎች ይህንን መልእክት ላስተላልፍ እወዳለሁ። መከፋፈል ለማንም አይጠቅመንም። ቡድንተኝነት ለማንም አይጠቅመንም። ወዴትም መሄድ አንችልም። ያቀድነውን ያሰብነውን ማሳካትና መስራት አንችልም። ዓለምን ማየት እንችላለን። አሁን ዓለማችን ላይ ካሉ አገራት ግንባር ቀደም ሁላችንም የምናውቃት አሜሪካ የተሰኘች አገር አለች። አሜሪካ ግን ነጠላ ሆና የምትንቀሳቀስ፣ አንድ ሆና የምትንቀሳቀስ አገር ሳትሆን 52 የተለያዩ ግዛቶች በአንድነት ቆመው የመሰረቷት አገር ነው። ስሟ United States of America ነው። የተባበሩት አሜሪካ። ሌላም የአረብ ሀገርን ብናይ United Emirates የምንላት አገር ወይም ዱባይ ያለችበት ማለት ነው። እንዴት ተባብረው አንድ ሀገርን መስርተው ዓለምን በቁጥጥራቸው ስር፣ ዓለምን በተጽዕኖ ውስጥ እንዳስገቡ የምንመለከታቸው አገራት ምሳሌዎቻችን ናቸው። ዓለም በዚህም ስለሚያምን United Nation በማለት የተለያዩ የአንድነትን ኃይል በማሰባሰብ ተጽዕኖ ለመፍጠር ይሞክራሉ። ቤተ ክርስቲያንም እኛም አገራችን ኢትዮጵያ ልንጠቀምበት የሚገባ ትልቁ ኃይል ቢኖር የአንድነት ኃይል ነው። ግን ይህንን አንድነት እንዳይመጣ የሚፈልጉ ደግሞ የአንድነት ጠላቶች አሉ። እነዚህ የአንድነት ጠላቶችን እናይና መፍትሄያቸውን ተመልክተን ለዛሬ እንጨርሳለን። ከኔ ጋር የአንድነት ጠላቶች ከምንላቸው ነገሮች የመጀመሪያው አንድነት እንዳይኖረን፣ መስማማት እንዳይኖረን፣ መዋደድ እንዳይኖረን እና በአንድነት እንዳንሰራ የሚያደርገን የመጀመሪያው ሀሳብ እኔነት ይባላል። እኔነት ባለበት፣ ትዕቢት ባለበት፣ እኔ እበልጣለሁ፣ እኔ እሻላለሁ የሚል ሀሳብ ባለበት ቤት ውስጥ፣ ባለበት አገር ላይ፣ ባለበት ቤተ ክርስቲያን ላይ ምንም አይነት ስራን አብሮ መስራት አይቻልም። ወንድምህ ካንተ እንደሚሻል ቁጠር ነው የሚለው የእግዚአብሔር ቃል። ግን እኔነት በዳበረበትና እኔነት በጎላበት አካባቢ ላይ ራእይን ማስፈጸም አይቻልም። እግዚአብሔር የሚሰጠንን ስራ መስራት አንችልም። መልካም ነገሮችን ማድረግ አንችልም። ሁላችንም የምንሮጠው የራሳችንን ነገር ለማሳየት ብቻ ይሆናል። ስለዚህ ሁልጊዜ ከኔነት ሀሳብ ወጥተን እኛ ወደሚል ሀሳብ ማደግ ያስፈልጋል። የኔ ከሚለው ሀሳብ ወጥተን የእሱ ወደሚል ሀሳብ ውስጥ መግባት ያስፈልገናል። መነጽራችንን፣ አመለካከታችንን በዚህ አቅጣጫ ካስተካከልነው በሄድንበት ቦታ ላይ በሙሉ ተጽዕኖ መፍጠር እንችላለን። አሁን እየጎዳን ያለው እንደ አገር፣ እንደ ቤተ ክርስቲያን የኔ ሀሳብ ካልተሰማ፣ የኔ ሀሳብ ካልሆነ የሚልን ነገር አጥብቀን ይዘናል። ግን ይህንን የኔነትን መንፈስ ከሰበርንና የኛ ወደሚል ሀሳብ ውስጥ፣ የወንድሜ ይሻላል ወደሚል ሀሳብ ውስጥ ከገባን በሕይወታችን ላይ ትልልቅ ድሎችን ማስመዝገብ እንችላለን። አገራችን ላይ ትልልቅ ሀብቶች አሉ። ትልልቅ እውቀት ያላቸው ሰዎች አሉ። በዘር መመደብ ይብቃ። ቤተ ክርስቲያን ላይ ትልልቅ ሀሳብ ያላቸው፣ ትልልቅ ጸጋ የተቀበሉ ሰዎች አሉ። በማንነታቸው መመደብ ይብቃ። ሴቶች ታላላቅ አሉ፣ ወንዶች ታላላቅ አሉ። የእግዚአብሔርን ስራ፣ የእግዚአብሔርን ሀሳብ በውስጣቸው እግዚአብሔር ያስቀመጠባቸው ሰዎች አሉ። እነዚህን ሰዎች ከተቀበልን፣ ለእነዚህ ሰዎች የሚመች አካባቢ ከሰራንላቸው፣ እነሱ ውስጥ ያለውን ሀሳብ ደምረን ትልልቅ ስራዎችን ማከናወን እንችላለን ማለት። ስለዚህ የመጀመሪያ አንድነት እንዳይኖር የሚከለክለው እኔነትን ከቤታችን፣ እኔነትን ከህይወታችን፣ እኔነትን ከአገር፣ እኔነትን ከቤተ ክርስቲያን ማውጣት መቻል አለብን ማለት ነው። ሁለተኛና ዛሬ በደንብ ላወራው የምፈልገው የአንድነት ጠላት አሜት ነው። አሜትን መቋቋም ከቻልን፣ አሜትን መከላከል ከቻልን፣ አሜትን እምቢ ማለት ከቻልን፣ ለአሜት የሚመች ስፍራን ካሳጣነው በመካከላችን ያለው አንድነት ይጠነክራል። ሁልጊዜ በወንድሞች መካከል፣ በሚዋደዱ ሰዎች መካከል፣ በሚዋደዱ የ business partner ኦች መካከል፣ በሚዋደዱ የቤተ ክርስቲያን አገልጋዮች መካከል፣ በሚዋደዱ የአገር መሪዎች መካከል፣ በሚዋደዱ even ዘሮች መካከል፣ በሚዋደዱ አገራት መካከል መሀል ገብቶ ብጥብጥ የሚፈጥረው ሐሜት ነው። አሉባልታ ወሬዎች ነው። እንትና እንደዚህ ብለዋል፣ እንትና እንደዚህ ብላለች የሚሉ ወሬዎች በመካከላችን አንድነት እንዳይኖር ትልቅ እንቅፋት ይሆናሉ። ሐሜት እነዚህ አምስት ነገሮችን ያመጣሉ። የመጀመሪያው ያልተፈለገ የበላይነትን ይፈጥራል። ሐሜት የመጀመሪያው ያልተፈለገ የበላይነትን ይፈጥራል። ሁለተኛ ረብሻን ይፈጥራል። ሐሜት ባለበት መቼም ቢሆን መያያዝ አይኖርም። መቼም ቢሆን መዋደድ አይኖርም። ጸጥ ያለ ነገር ይበጠበጣል። ልንዋጋውና ልናስቆመው የሚገባው ትልቅ ነገር ቢኖር ሐሜትን ነው። በኋላ ላይ በደንብ እመጣበታለሁ። እነዚህም ቶሎ ቶሎ ልናገር። ሶስተኛ ምስክርነትን ይጎዳል። ስለዛ ሰው ያለን መልካም እይታ ይቀየርብናል። ስለዛች እህት ያለን መልካም እይታ ይቀየርብናል። ስለዚህ ሐሜት ሰዎችን እንዳናምን፣ ታማኝነትን እንዳይኖር ያደርጋል ማለት ነው። አራተኛና የመጨረሻ ወዳጅነትን የማጥፋት አቅም አለው ማለት ነው። ስለዚህ ወዳጅ የነበሩ አገራት፣ ወዳጅ የነበሩ ቤተክርስቲያን፣ ወዳጅ የነበሩ መሪዎች፣ ወዳጅ የነበሩ ቤተሰቦች በሐሜት ምክንያት ይበጠበጣሉ፣ ይከፋፈላሉ ማለት ነው። ስለዚህ ሐሜት ከፍተኛ ልናስወግደው የሚገባ የአንድነት ጠላት እንደሆነ ልንረዳው ያስፈልገናል።
የእግዚአብሔር ፍጹም ሙላት ቤተ ክርስቲያን።
FGIC Channel.